እንግዲህ የእግዚአብሔር ቤተሰቦች ቅድም በክፍል 2 ላይ ቅዳሴውን የትምህርት ቅዳሴ የተባለበትም ዋናው ምክንያት እንዲህ ተደርጎ የሚነበቡ መጽሐፍት ስለሚበዙበትና ትምህርት የምንማርበትም ስለሆነ ነው ማለት ነው። ለዚህም ነው እንግዲህ የንባብ ወይም የትምህርት ቅዳሴ የተባለው ክፍል ሁለቱ ማለት ነው። እንግዲህ ከዚህ በመቀጠል የምናየው ኩሉ ዘያፈቅሮ ለእግዚእነ የሚለውን የንባብ መግቢያ ዲያቆኑ እየተናገረ ከመቅደስ ይወጣል። ይህም ማለት ቤተክርስቲያን የተመሰረተችው በኢየሱስ ክርስቶስ ሲሆን እርሱንም የማይወድ ከቅድስት ድንግል ማርያም መወለዱን የማያምን የተረገመ ይሁን የሚለውን ነው ማለት ነው። ይህን የሚነበበው ወደ ምዕራብ ዞሮ ነው። በዚህ ጊዜ ለዕለቱ እንዲነበብ ከተወሰነ ከቅዱስ ጳውሎስ መልእክት ሰራዩ ዲያቆን ያነባል። የሚያነበውን አንብቦ ሲፈጽም በረከተ አብ ወፍተ ወልድ ወሀብተ መንፈስ ቅዱስ ዘወረደ ላዕለ ሐዋርያት እያለ ምእመኑን ይመርቃቸዋል። እኛም ምእመናን የምናስቀድሰው ወይም ህዝቡ ቅዱስ ቅዱስ ሐዋርያ ጳውሎስ የሚለውን እንጸልያለን ወይም እንመልሳለን ተሰጥኦን ማለት ነው። ይህ እንግዲህ የቅዱስ ጳውሎስን ክብር የተሰጠውን ጸጋ የሚገልጽ ሲሆን ለኛም እንዲያማልደን የምንለምንበት ታላቅ የሆነ ጸሎት ነው የእግዚአብሔር ቤተሰቦች። ከዛ በመቀጠል ኦ አምላክ ዘለዓለም ቀዳሚ ወደሃሪ የሚለውን ካህኑ ይጸልያል። ከዛም በኋላ ዲያቆኑ ከሰባቱ የሐዋርያት መልእክታትና ከራእየ ዮሐንስ ውስጥ አንድ ክፍል ንፍቀ ዲያቆኑ ያነባል። እርሱም ሊያነብ ሲወጣ ነገር ዘእመልእክተ እያለ በማለት የንባቡን መግቢያ ይናገራል። የሚያነበውም በቅድስት ቆሞ ማለት ያው በቤተክርስቲያናችን መቅደስ አለ፣ ቅድስት አለ፣ ማህሌት አለ። ሁላችንም የምናውቀው ቤተክርስቲያን በሶስት የተከፈለች ናት። መንበር አለ፣ ታቦቱ ያለበት፣ ቅድስት አለ፣ ከዛ በኋላ ደግሞ ማህሌት አለ ማለት ነው። ይህ ዲያቆን የሚያነባው በየት ሆኖ ነው? በቅድስት ቆሞ ነው ማለት ነው። ወደ ሰሜን መልሶ ፊቱን ያነባል። አንብቦ ሲፈጽም ኦ አሆየ ኢይትፈቅርዎ ለዓለም የሚለውን መርገፍ ይናገራል። በዚህ ሰዓት ላይ እኛ ምዕመናን የምናስቀድሰው ቅዱስ ስሉስ የሚለውን እንላለን። ይህ ማለት ምንድን ነው? በባህሪ አንድ የምትሆን ልዩ ሶስት ሆይ አንድነታችንን ጠብቅ፣ ስለተመረጡ ክቡራን ደቀ መዛሙርት ስትል በይቅርታ አጽናን፣ ክቡር ለሚሆን ስለ ስምህ የሚለውን እንጸልያለን ወይም ደግሞ ተሰጥኦን በዚህ መልኩ እንመልሳለን ማለት ነው። ከዛ በመቀጠል እግዚእነ ወአምላክነ አንተ ውእቱ የሚለውን ካህኑ ይጸልያል። በዚህም ጸሎት ላይ ወቀባ ለቤተ ክርስቲያንከ ሲል ራሱን፣ ወባርክ ላዕለ አባግዓ መርኤትከ ሲል ህዝቡን ወይም እኛ የምናስቀድሰውን፣ ወአብዝሃ ለዛቲ አጸደ ወይን ሲል በመንበሩ ዙሪያ ያሉትን ቀዳሾቹን በመስቀል ይባርካል። ማን ነው የሚባርከው? ካህኑ። ከዚህ በኋላ ንፍቅ ካህን ግብረ ሐዋርያትን ወይም የሐዋርያትን ስራ ያነባል። እርሱም ሊያነብ ሲወጣ ንቅ ንጹህ ዘእምአንቀተ ሕግ እያለ መግቢያውን ይናገራል። ለዕለቱ የተወሰነውንም ክፍል ንባብ ፊቱን ወደ ደቡብ መልሶ ያነባል። አንብቦም ሲፈጽም መልአ ወአበየ የሚለውን መርገፍ ይናገራል። ከዛም በኋላ እኛ ምዕመናን የምናስቀድሰው ወይም ህዝቡ ቅዱስ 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 አንተ አምላክ አባዜ ኩሉ የሚለውን እንጸልያለን ወይም ተሰጥኦን እንመልሳለን። ይሄ ማለት የስላሴን አንድነታቸውንና ሶስትነታቸውን የባህሪ ቅድስናቸውንና ግብራቸውን ገልጦ የሚናገር ምስጋና ነውና በዚህ መልኩ እኛም እናመሰግናለን። በዚህ ጊዜ ካህኑ በመሰዋው ፊት ቆሞ እግዚአብሔር አምላክነ ዘተወከፍ መስዋዕተ አቡነ አብርሃም የሚለውን ይጸልያል። ከዛም በመቀጠል ለሁለተኛ ጊዜ በጸሎተ ዕጣን የተደረገው ዑደት ወይም መንበሩን መዞር ይደረጋል ማለት ነው። የቀዳሲያኑ ቅደም ተከተልና ጸሎቱ ያው በፊት በተነጋገርነው መልኩ ይሆናል ማለት ነው።
ከዛም በኋላ ዑደቱ እንደተፈጸመ ተፈስሒ ኦ ዘንስእለኪ ዳህና ቅድስት የሚለውን ካህኑ ይጸልያል። ይህ ጸሎት እመቤታችንን የምትመሰገንበት እንድታማልደንም የሚጠየቅበት ታላቅ የሆነ ጸሎት ነው። የእግዚአብሔር ቤተሰቦች፣ ከዚህ በኋላ ሁሉም ወደ ምዕራብ በር ወጥተው ካህናቱ ከኋላ ዲያቆናቱ ከፊት ሆነው በመሰዊያው ፊት ቆመው ፊታቸውን ወደ ምስራቅ መልሰው በማስተዛዘል ዘውቱ ጊዜ ባርኮት የሚለውን ምስጋና ያቀርባሉ። ይህ የምስጋና ጸሎት ከበዓለ 50 በቀር ከዓመታት እስከ ዓመታት በሙሉ የሚባል ጸሎት ነው። በበዓለ 50 ጊዜ ግን ጸሎቱ ይቀየርና ምን ይባላል? ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወት ለዘላለም ዕረፍተ የሚለው ሶስት ጊዜ እየተመላለሰ በማስተዛዘል ይዘመራል ወይም ይጸልያል። ይህም ክርስቶስ ከሙታን ተለይቶ ተነሳ፣ ሞቶም ሞትን አጠፋ፣ በመቃብርም ላሉ ለዘላለም እረፍት የሚሆን ሕይወትን ሰጠ በማለት በዚህ መልኩ በበዓለ 50 ጊዜ ይህ ጸሎት ይደረጋል ማለት ነው። የእግዚአብሔር ቤተሰቦች፣ ቀጥሎ እንግዲህ የሚኖረው ጸሎተ ኪዳን ነው። ጸሎተ ኪዳን ማለት ከመጽሐፈ ኪዳን በተለይም ለጸሎት ጌታ ከተናገረው ኪዳን ተወስዶ የሚጸለይ ጸሎት ነው። ለጸሎት የተለዩ 7 ኪዳናት አሉ። ከነርሱ አንዱ ይህ ጸሎት ነው ማለት ነው። ስለዚህ ጸሎቱ በሌሊት ወይም በነግህ በሰርክ እንዲጸለይ ተደርጎ በሶስት ተከፍሎ የሚጸለይ ጸሎት ነው። በቅዳሴ ጊዜ የሚጸለየው የነግህ ወይም በነግህ የሰርኩ በሰርክ ቅዳሴ ይጸለያል ማለት ነው። እንግዲህ የኪዳን ጸሎት ጳጳስ ካለ በጳጳሱ፣ ጳጳስ ከሌለ በራሱ በሰራዩ ካህን ይጀመራል። የኪዳኑም ጸሎት የሚባለው በአራራይ ዜማ ነው። ካህኑ ቅዱስ ብሎ ይጀምራል ማለት ነው ጸሎቱን። ህዝቡም እኛ ምዕመናንም እግዚአብሔር ብለን እስከ መጨረሻው ጸሎቱን እንፈጽማለን። በጸሎተ ኪዳን ላይ ካህኑ ጸጋ ዘእግዚአብሔር ጸጋሁ ለእግዚአብሔር ሲል ፊቱን ወደ ህዝብ ይመልሳል። ከዚህ በቀር የኪዳን ጸሎት ምስጋናና ምልጃ ስለሆነ ወደ ህዝብ ሳይሆን የሚጸለየው ወደ መሰዊያው በመዞር ነው። ኦ ስሉስ ቅዱስ መሐረነ፣ ኦ ስሉስ ቅዱስ መሐከነ፣ ኦ ስሉስ ቅዱስ ተሳለነ፣ ልዩ ሶስት የምትሆን ማረን፣ ልዩ ሶስት የምትሆን ራራልን፣ ልዩ ሶስት የምትሆን ይቅር በለን በማለት ከኪዳን በኋላ እኛ ምዕመናን የምናስቀድሰው በዚህ መልኩ ተሰጥኦን እንመልሳለን ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ እንዲህ እያለ የጸሎቱ ኪዳን ይቀጥላል ማለት ነው። እግዚአብሔር አምላካችን እንግዲህ በምሕረቱ በቸርነቱ እስከዚህ ሰዓት ድረስ ያስተማረን እሱ ነውና ስሙ ለዘላለም የተከበረና የተመሰገነ ይሁን። በሚቀጥለው ክፍለ ጊዜያችን ስለ ጸሎተ ወንጌል እንነጋገራለን ማለት ነው። ይህም እስካሁን ድረስ በክፍል 2 ላይ ያለውን የትምህርት ቅዳሴ ብለን ያልነውን በዚህ ክፍል 2 ውስጥ ብዙ ሐሳቦች ስላሉት፣ ብዙ ትምህርቶች ስላሉት ትምህርቱ ትንሽ ሰፋ ስለሚል በሚቀጥለው ክፍል ላይ ደግሞ እንደዚሁ እንመለከተዋለን ማለት ነው። ከዛ የቀጠለውን እግዚአብሔር አምላካችን በምሕረቱ በቸርነቱ ሁላችንንም አስተምሮናልና ስሙ ለዘላለም የተከበረና የተመሰገነ ይሁን። እግዚአብሔር አምላካችን በምሕረቱ በቸርነቱ ቃሉን ሰምተን ሕይወት የምናገኝበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃዋ አይለየን። የቅዱሳኑ መላእክት ተራዳኢነት፣ የሰማዕታቱ የጻድቃኑ ሁሉ በረከት ከሁላችን ጋር እንዲሆን የአምላካችን ቅዱስ ፈቃዱ ይሁንልን። ሁላችንንም እንግዲህ ለቅርቦቻችን ትምህርቱን በማስተላለፍ እነርሱም እንዲማሩ ማድረጋችንን እንዳንዘነጋ በእግዚአብሔር ስም አደራ እላለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በባለፈው እንግዲህ እግዚአብሔር አምላካችን በሰላም ያድርሰንና የሚቀጥለውን ትምህርት ላይ ከዚህ የቀጠለውን እንማማራለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።